የአፍሪካ ህብረት የአስቸኳይ የመሪዎች ስብሰባ እንግዲህ እየተካሄደ ነው። ይህን ስብሰባም ተደራሽ ለማድረግ በርካታ ሚዲያዎች ተገኝተዋል። ሚዲያዎቹ እንዴት ነው መረጃውን የሚሰበስቡት፣ እንዴት ነው ወደ እናንተ የሚያደርሱት የሚለውን ወደ እናንተ አደርሳለሁኝ። እየተዘዋወርኩኝ ሚዲያዎቹ እንዴት እንደሚሰሩ አሳያችኋለሁ። አብራችሁን ቆዩና እንዴት መረጃዎቹ ወደ እናንተ እንደሚደርሱ ይነግሯችኋል ጋዜጠኞቹ ማለት ነው።
My name is Nana Kwekwedia from TV3 Ghana.
How do you get the environment of African Union?
The environment is wonderful. I mean, look, this is what we have.
ናና ኩዲያ እባላለሁ። ከጋና ቲቪ 3 ነው የመጣሁት። እዚህ የማየው ነገር ያስደስታል። እንደ አህጉሯ ህዝቦች ያለን የጋራ ነገር ነው። ለውጥ የሚያስፈልጋቸውን ነገሮች የምንጠይቅበት መድረክ ነው። ጋዜጠኞች እንደዚህ መሰባሰባቸው የአህጉሪቱን ምስል ለመገንባት ይረዳናል። እኛም ከዚህ እየቀረጽን በኢንተርኔት ወደ ቢሮአችን ነው የምንልከው።
My name is Ayman Eladi. I'm from Middle East News Agency.
ሃይመኒ ኢሎጂ እባላለሁ። ከሚድል ኢስት የዜና ጣቢያ ነው የመጣሁት። ከግብፁ ጠቅላይ ሚኒስትር ዶክተር ሙስጠፋ ጋር ነው የመጣነው። ሁለተኛ ጊዜ ነው። ከ5 ዓመት በፊት ስብሰባውን ተካፍያለሁ። ዛሬ ስለ ስብሰባው ሪፖርት እናደርጋለን። በግብጽ ካሁኑ በጋዜጣ ላይ አውጥተነዋል። ከ2 ሳምንት በፊት ብዙ ሪፖርቶችን ጽፈናል። ትላንትም ብዙ አንቀጾችን ያሳተምነው። ብዙ የሙያ አጋሮቼ ከተለያየ ሚዲያ ተገኝተዋል።
ስሜ ስህነ ማርያም አለሉ ይባላል። አፍሪካ ህብረት ውስጥ የ communication assistant። እዚህ እየተደረገ ያለው local ና international ጋዜጠኞች ይህን የአፍሪካ ህብረት summit register አድርገው እኛ ጋር ባጅ እንሰጣቸዋለን access እንዲያደርጉ ማለት ነው። እስካሁን እንግዲህ እርግጠኛውን አናውቀውም። ያው ካሁን በኋላ ነው የምንሰበስበው። ወደ 300-400 ጋዜጠኞች ይሆናል ብለን እናስብ። አጠቃላይ ያው የውጩ ምን ያህል እንደሆነ እስካሁን አላወቅናቸው። ምክንያቱም እስካሁን በኋላ ነው የምንመዘግባቸው። ግን እስካሁን ብለን የምናስበው ወደ 300 400 ይሆናል። አረብኛ አሉ፣ ፈረንሳይኛ ተናጋሪዎች አሉ። ያው እንግዲህ የሀገራችንን ቋንቋ ተናጋሪዎች፣ አማርኛ ተናጋሪዎችም አሉ።
ኦመር ረዲ እባላለሁኝ። የ Spanish News Agency correspondent ነኝ። እኔ እዚህ ሆኜ በእንግሊዝኛ ዜናዎቼን ሰርቼ እልካለሁኝ። ከዛ ናይሮቢ ያሉት editor ኦቼ ወደ Spanish ተርጉመው ወደ ማድሪድ ይላካል። ከማድሪድ ከዜና ኤጀንሲው በጠቅላላ በዓለም ዙሪያ ለሚገኙ፣ በተለይ በላቲን አሜሪካና በስፔን የሚገኙ የስፔንኛ ቋንቋ ላይ የተመሰረቱ መገናኛ ብዙሃን ዜናውን ይወስዳሉ። ጋዜጦችን፣ ሬዲዮ፣ ቴሌቪዥን ጣቢያዎች ጨምሮ ማለት ነው።
አስማረ ቸኮል እባላለሁ ከዋልታ ቴሌቪዥን።
አስታርቃቸው ወሌ ነኝ ከዋልታ ቴሌቪዥን።
መክፈቻውን live አስተላልፈናል። መክፈቻው ካለቀ በኋላም እዚህ የተመደብን ሪፖርተሮች የነበረው ሁኔታ፣ የመክፈቻውን ስነስርዓትና በመክፈቻ ስነስርዓቱ ላይ የተነሱ ነጥቦችን በዋልታ ቴሌቪዥንም በፌስቡካችንም በ website ኣችንም በ live ተላልፏል።
ከመላው ዓለም ማለት ትችላለህ ይህንን ጉባኤ ለመዘገብ የሚመጡ የመገናኛ ብዙሃን አሉ። በተለይ ደግሞ በብዛት የሚመጡት ከተለያዩ የአፍሪካ ሀገራት ነው የሚመጡትና ምናልባት በእነሱ በኩልም የምታገኛቸው ነገሮች አሉ። የነሱ ከኛ በሚዲያው ዘርፍ አንድ ደረጃ የሄዱ ናቸው ማለት እንችላለን ወደፊትና ምናልባት ከነሱ የምታገኛቸው ተሞክሮዎችም አንድ ግብአት ይሆኑሃል። ከዚህ በፊት በምንሰራቸው ስራዎች ላይም በቴክኖሎጂም በተለያዩ ነገሮች የምታገኛቸው ነገሮች አሉ።
አዲስ ነገር እንደደረሰን ነው እየተከታተላችሁ ያላችሁት። 11ኛው የአፍሪካ ህብረት የመሪዎች ጉባኤ፣ አስቸኳይ የመሪዎች ጉባኤን ከአፍሪካ ህብረት ወደ እናንተ እያደረስን ነው። ምን እንደተከናወነ፣ ምን ምን እንደነበረ እየነገርናችሁ ነው ያለ ነው። አሁን ደግሞ የኢፌዴሪ የውጭ ጉዳይ ሚኒስትር ቃል አቀባይ ከሆኑት ከአቶ መለስ ጋር ቆይታ አድርገናል፣ በተለያዩ ጉዳዮች ላይ ማለት ነው። እሱን ተከታትለን እንመለሳለን።
የ2063 እቅድ ተግባራዊ ከማድረግ አንጻር ድርጅቱ የተሻለ ቁመናና እንቅስቃሴ ቢኖረው ኢትዮጵያ እንደ መሪ ተጽዕኖ እንዳላት ሀገር ተጠቃሚ ትሆናለች። አፍሪካውያን ነን። የአፍሪካ ጥንካሬ የኢትዮጵያ ጥንካሬ ነው። የአፍሪካውያን ጥቅም የኢትዮጵያውያን ጥቅም ተደርጎ መወሰድም ስላለበት አፍሪካ ህብረት ውስጥ እየተከናወነ ያለው የማሻሻያ እርምጃ ለእኛ በጣም ሁለቱን ነገሮች መውሰድ ይቻላል። ለምሳሌ የሰላም ማስከበር ጉዳይ አለ። አባል ሀገራት የአፍሪካ ህብረትን የሰላም ፈንድ ከማጠናከር አንጻር ትርጉም ያለው እንቅስቃሴ እያደረጉ ነው። ከነዚህ ሀገሮች አንዷ ኢትዮጵያ ናት። አፍሪካ ውስጥ አይደለም፣ በዓለም ደረጃ ትልቁን ቁጥር ያለው የሰላም አስከባሪ ኃይል ከሚያሰማሩ አገሮች ኢትዮጵያ አንደኛዋ ናት። ስለዚህ አፍሪካ የተጠናከረ መሆን ለኢትዮጵያ በጣም ጥቅም አለው። በኤርትራ ጉዳይ ላይ ፖል ካጋሜ ሲያነሱት ነበረ። ኢትዮጵያውያን ከኤርትራ ጋር ያላቸውን ችግር መፍታታቸው ከነሱ አልፎ ለአካባቢውም ለአህጉሩም ነው ብለው ይናገራሉ። እንዲሁም ከዚህ በኋላ ሌሎች የአፍሪካ አካባቢዎች ውስጥ የሚፈጠሩ ችግሮችን ለመፍታት ሸምጋይ ብንሆን የሞራል ልዕልና አለን። እንደ ሀገር መናገር እንችላለን። ችግር መፍታት ችለናል። አፍሪካውያን የራሳቸውን ችግር እንዴት በራሳቸው መንገድ እንደሚፈቱ በጣም ጥሩ ምሳሌ ከኤርትራ ጋር የሄድንበት መንገድ ነው። ያለ ሶስተኛ ወገን ጣልቃ ገብነት፣ ያለ ሌሎች አካል ግፊትና ጥምዘዛ በራሳችን ፍላጎትና ፈቃድ እና ጊዜ ችግር መፍታት ችለናል። የአፍሪካ ቀንድ ሰላምና መረጋጋት ለአካባቢው ብቻ ሳይሆን እንደ አህጉር በጣም ጠቃሚ ተደርጎ መወሰድ ያለበት ነው። የአፍሪካ ህብረት ምስረታ ላይ እንደ አንድ ጡብ ወይም block ተደርጎ የሚወሰደው ይሄ እኛ ያለንበት አካባቢ ነው። ስለዚህ ከህዝብ ብዛት አንጻር በጣም ከፍተኛ ቁጥር ህዝብ ያለበት አካባቢ ነው። ለቀይ ባህር፣ ለመካከለኛው ምስራቅ ቀረቤታ ያለው አካባቢ ነው። አሸባሪነት የሚፈጸምባቸው አካባቢዎች በቅርብ ርቀት የሚገኙበት አካባቢ ነው። ስለዚህ በኢትዮጵያና ኤርትራ መካከል የተደረሰው ስምምነት፣ ስምምነቱን ተከትሎ በመሪዎች ደረጃ በህዝብም ደረጃ የተካሄደበት ርቀት በአካባቢው ያለውን የችግር ሸምቀቆ የፈታ ነው።
እንግዲህ ተመልካቾቻችን፣ በአዲስ ነገር እንደደረሰ ቆይታችን እስካሁን የ11ኛውን የአፍሪካ ህብረት የመሪዎች ጉባኤ ምን አይነት ይዘት እንዳለው፣ በምን ጉዳይ ላይ እንዳወሩ፣ መሪዎቹ ምን እንዳሉ ስናስቃኛችሁ ቆይታ አድርገናል። እንዲሁም ደግሞ ከዓለም አቀፍም ሆነ ከሀገር ውስጥ ያሉ የሚዲያ ተቋማት እንዴት አይነት አዘጋገብ እንደሚዘግቡ፣ በምንስ መልኩ ስሜታቸው ምን እንደሆነ ስናሳያችሁ ነው እስካሁን ድረስ የቆየ ነው። አሁን ልናጠናቅቅ ነው።
ዋለልኝ አስማረና ጌታሁን አሰፋ ከዚህ ከአፍሪካ ህብረት አዳራሽ ወደ እናንተ መረጃዎችን ስናደርስ ነበረ። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። በቀጣይ ደግሞ ምን ይኖራል፣ አዳዲስ መረጃዎችንም እንደዚሁ ወደ እናንተ ማድረሳችንን እንቀጥላለን። ለጊዜው እዚሁ ላይ ነው የምንሰነባበተው። እንግዲህ ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ጊዜ እንመኛለን። በያላችሁበት ሰላም ሁኑ።